አለቃ፣ ምንድን ነው የምትፈልጊው? ልጨርሳት? ብሌን፣ ምን ነው ዝም አልሽ? ትዕዛዝ ለመቀበል እየጠበኩ እኮ ነው። ወይ ካልሆነ ወይዘሮ ሮማን ጋር ልደውል እንዴ?
ቅዱስ ምንድን ነው ያለው?
Hello hello።
ቅዱስ ምንድን ነው ያለው?
ኧረ ምን ይላል? ደንግጦ ቃል ራሱ ማውጣት አልቻለም።
አይ ቅዱስ፣ አሁን ሁሉንም እኛ ሳንላቸው ቦታችን ላይ ይገኛሉ። ቅዱስም ማየት የሌለበትን ስቃይ አሁን በአይኑ ያያል።
የኔ ባትሆኝ እኮ እንዴት ይቆጨኝ እንደነበረ።
ታዲያ እንዳይቆጭ አይደል እንደ እኔን የሰጠ?
ይሪ አንቺ ጉረኛ፣ እዚህ ደግሞ ጉራሽን አትንፊ።
የእውነቴን ነው። እስቲ አስበው፣ ከዚህ ደሳሳ ጎጆ ወጥተን እዛኛው ቤታችን ውስጥ ቁጭ ብለን ሪሞታችንን ይዘን ልጆቻችንን ወልደን፣ እስቲ አይነን ጨፍን አስበው።
ያንን ጊዜማ በደስታ እንጠብቀዋለን።
አዎ በደንብ፣ ማንም ከልካይ ሳይኖርብን ቤታችን ውስጥ በደንብ እንኖራለን።
ምን እንደምታይኝ ታውቂያለሽ? ቤታችን ውስጥ ልጆቻችን ሲቦርቁ፣ ሲጫወቱ፣ ሲሯሯጡ አይገርም? አንቺ እኮ ማር ጣፋጭ እኮ ነሽ።
ቆይ ቅዱስ ምንድን ነው የተፈጠረው?
አንቺ ቆይ ምን አረኩሽ?
ቅዱስ ምንድን ነው? እኔ እኮ ምንም አልገባኝም።
ይኸውልሽ ከዚህ በኋላ እኔ ቤት እንዳትመጪ ሁለተኛ።
ቅዱስ
ነገርኩሽ።
አይደለም። ቆይ እስኪ አንድ ጊዜ አስረዳኝ፣ ምንድን ነው የተፈጠረው?
ሁሉን ነገር ደርሼበታል። አንቺ ቆይ በዚህ ልክ ምን አጥፍቼ ነው?
ኧረ እኔ ሲጀመር የታውቀና ነው ምንም የምታጠፋው ነገር እኮ ምንም።
ይኸውልሽ ህይወትሽ ውስጥ አልገባም፣ ህይወትሽ ውስጥ እንዳትገቢ። ከዚህ በኋላ እኔ ቤት እንዳትገቢ፣ ሁለተኛ እንዳትመጪ።
ጭራሽ ይዘጋብኛል። የራሱ ጉዳይ ነው። እሺ ለሱ ብዬ ነው እንጂ ደግሞ ለማን የደወለው? ይቅርታ የኔ ወንድም፣ እኔ የቤዛ አክስት ነኝ። ቤዛ እሺ፣ ችግር የለም በቃ እኔ መጥቼ ወስዳታለሁ። ብቻ አድራሻው text አድርግልኝ። እሺ፣ ስደርስ እደውላለሁ። እሺ። በር ይዘጋብኛል። ጭራሽ ወጥቶ እንደ ውሻ።
እንዴ ቆይ ምን ሆነሽ ነው የኔ ፍቅር?
ኧረ በእናትህ ተወኝ። እኔ ላይ ወደዚያ ይላላጣል እንዴ? እንከፍ ሙዝ ራሱ እንደሱ ልጬ አልበላም። እንዴት እንዴት እንደተላለጠብኝ።
እንዴ ማን ነው ቆይ እንደዚህ ፍቅሬን አናዶ የላከብኝ?
ኧረ በእናትህ ተወኝ። እንዴ ይሄ ቅዱስ ነው
ማለት ምን አድርጎሽ ነው?
እንዴ? መጀመሪያ መኝታ ቤት ገባ፣ መድኃኒዓለም መኝታ ያሳጣውና ከዛ በኋላ መጣና እኔ ግልብጥብጥ ነው ያለብኝ። ጭራሽ የማላውቀው ሰው እኮ ነው የሆነብኝ። እኔ ላይ ይጨማለቃል እንዴ?
ማለት እንዴት?
ምን አቀላታለሁ? እባክህ ወደዛ ተወኝ። እኔ ስንት የሚያሳስበኝ ነገር አለ ራሴ ደግሞ እሱ ያሳስበኝ እንዴ?
ቆይ ቤዛስ?
አይመለከተኝም። ሲጀመር እኮ አንድ ሰው የሚረዳው እኮ መረዳት ሲፈልግ ነው አይደለ? እሱ ደግሞ እኔ እንዳግዘውና እንድረዳው አልፈለገም። ስለዚህ አይመለከተኝም። ምንም ነገር እንዳትጠይቀኝ ስለእነሱ።
እንዴ ቆይ ምናልባት አልተመቸው ይሆናል ሰው አይደል እንዴ? እንዴ ምን ሆነሽ ነው?
አይመለከተኝም በቃ። በዚህ ላይ ደግሞ ቤዛን ሰውየው ደውሎ ነበረ። ጭራሽ አይፈልጋትም መታችሁ ስሯት ብሏል።
እና ታዲያ ለምን አትሄጂም?
ማ እኔ እሱ ላታውቀኝም ማለት ነው። አይመለከተኝም። ሲጀመር ለራሱ ነግሮታል። ራሱ ደግሞ መውሰድ ይችላል።
እንዴ ምናልባት እሱ አልተመቸውም ይሆናል። በቃ ከኔ ጋር እንሄዳለን። ነይ በይ ተነሽ።
አርፈህ ተቀመጥ ሰውዬ፣ እንዳትዋረድ። አይመለከተኝም ብያለሁ። ለምን ለምን እዚህ ብጭቅጭቅ አድርጎ አይገሉትም?
እንዴ ብሌን በቃሽ፣ ለእኔ ብለሽ ይኸውልሽ ብሌን፣ እስከ ዛሬ ድረስ ብዙ መስዋዕትነት ከፍለሻል አይደለም እንዴ? ታዲያ ይህ ሁሉ መስዋዕትነት የከፈልሽበትን ነገር እንዴት ወደኋላ ትመለሻለሽ? በይ ወደኋላ መመለስ የለም ወደፊት ነው። እኔ አብሬሽ እሄዳለሁ። ነይ ተነሽ እንሂድ።
እንዴ ሶል፣ እኔ እሱ እኮ ነው ያናደደኝ። ቆይ እንዴት እንዴት እንደመነጫጭቀኝ እኮ አንተ ስላላየሁ ነው። ውጭልኝ ምናምን ቤት የሌለ መሰለው እንዴ? ፈጣሪ ወይ ድረስ ሲቀጥል ለምን
ለእሱ ብለሽ ሳይሆን ተረጋጊ በቃ ብሌን፣ ለእሱ ብለሽ ሳይሆን ለእኔ ብለሽ እና ለቤዛ ስትይ ነይ በይ እንሂድ። ተነሽ።
ልጁን ያገትኩበት መሰለው እንዴ? ለእሱ ብዬ አይደለም ለአንተ ስል ነው እሺ የምሄደው።
እሺ በቃ
አንድ ነገር ቢናገረኝ ግን ተመልሼ እመጣለሁ።
ምንም አይልሽም። ነይ አብረን እንሂድ። ተነሽ።
እንዴ ጭብራ።
አባዬ።
አባትሽን ትፈልጊዋለሽ?
አዎ።
ስለዚህ ስልክ ብደውልለት ታናግሪዋለሽ?
አባዬ። አዎ።
ስልክ ታወሪዋለሽ ማለት ነው?
አዎ።
እሺ፣ እንቺ አውሪውና ለእኛ ብር ይዞ እንድመጣልን አናግሪው፣ ንገሪው።
አባዬ።
አዎ።
Hello።
አባዬ።
የኔ ልጅ።
አባዬ መተህ አትወስደኝም? እርቦኛል እኮ።
እኔን ራብ ያርገኝ የኔ ልጅ። እመጣለሁ። እሺ።
እሺ አባዬ። እነሱ እኮ ብዙ ብር ይዘው ይምጡ ብለዋል።
እመጣለሁ፣ እመጣለሁ። እሺ የኔ ጣፋጭ።
ስማ ሰውዬው፣ የሰጠውን እድል አልተጠቀምክበትም። አሁን ወደ አለቃዬ ተሸጋግሬያለሁ። እሷ ደግሞ የምትፈልገው ገንዘብ ነው።
ማናት አለቃ?
እሱ አይመለከትም። ዝም ብለህ የተጠየቀውን ገንዘብ አስገባ። አይ የምትል ከሆነ ግን ልጅን ትሰናበታታለህ።
አይ አይ፣ የፈለግከውን ገንዘብ እሰጣለሁ። ልጄን ግን ምንም እንዳታደርግብኝ።
ከተስማማን ምንም አትሆንም።
እሺ ገንዘቡ በምን ላቀብልህ?
እኔ ራሴ ያሳውቃለሁ፣ እንዳትደውል።
ሰላም፣ እቺ ልጅ ምግብ በልታለች እንዴ?
አይ አልሰጠኋትም።
ለምን እንዴ? ብትሞት እኮ ገንዘባችንን ማግኘት አንችልም።
እሺ ብለን እሰጣታለሁ።
አሁኑኑ አምጥተህ ስጣት። እሺ አሁን እኮ ምግብ ካልሰጣት እሷም ልትሞትብን ነው። ስለዚህ ወይ እሱ ብሩን ካመጣ በኋላ እንለቃታለን፣ ካልሆነ ደግሞ አይኗን አጥፍተን መለመኛ እናደርጋታለን። እሱም ሌላ ገቢ ነው አይሻልም?
እሺ ብለን አደርጋለሁ።
አሁን አምጥተህ ስጣት። በቃ እኔ ልሂድ። እሺ ሰላም፣ እማዬ እየጠበቀችኝ ነው።
እሺ እደውልልሻለሁ። ብሩ ከገባ ግን ንገሪኝ።
እማዬ እየጠበቀችኝ ነው። ስለዚህ ማድረግ ያለብን አታድርግ። እሺ?
እሺ ብር ከገባ ግን ንገሪኝ። እቺ ልጅ ማድረግ ያለብንን ነገር እናደርጋለን።
አዎ እሱን ጨርሰዋለን። ብቻ ግን
እሺ።
የኔ ቆንጆ የኔ ቆንጆ ደህና ነሽ? ነይ እሺ፣ አሁን በቃ አሁን መተንልሻል። እሺ ነይ እንሂድ። ቤዝዬ ምን ሆነሽ ነው? አላስታወስሽኝም? እኔ እኮ ብሌን ነኝ። ነይ እንሂድ። ነይ ተነሽ፣ እግርሽን ልፍታልሽ ነው።
እምቢ አልፈልግም። እምቢ ከእናንተ ጋር አልሄድም። አልፈልግም። እምቢ እምቢ።
ሶል መጣ። ማንም የለም።
ማንም የለም፣ ግን ቶሎ ይዘናት እንውጣ።
እኔን እኮ እምቢ አለችኝ። እስኪ አንተ ሞክራት።
ይኸውልሽ ሚጣዬ፣ የኔ ቆንጆ፣ እንዴ እኛን አታስታውሽንም እንዴ? እኔ እኮ የአባትሽ ጓደኛ ነኝ።
ለምን አድርገዋት ነው? በዚህ እንሂድ አይደለ የኔ ቆንጆ? ነይ ተነሽ እንሂድ። ምንድን ነው የሆንሽው?
አልፈልግም አልፈልግም።
ወይኔ ውሼ ጉድ ፈላብኝ። ማነው ዓይንሽን የሚያጠፋብሽ? ማነው እንደዛ ያለሽ? ማኛ እኔ እኮ አባትሽ ጓደኛ እኮ ነኝ። እንዴት ነው የማታስታውሽኝ? እኔ እኮ አክስትሽ እኮ ነኝ። ባለፈው ቤት መጥቼ አልነበረ? እሺ ቆይ ቆይ፣ እጅሽን ልፍታልሽ፣ እጅሽን ልፍታልሽ።
ምንድን ነው የሚሻለው?
ሶል ሶል፣ እንዴ ሶል፣ አንተ ቆይ ያማሃል እንዴ?
አንተ ወደዚህ።
አባዬ።
ሶል ሶል ሶል፣ አንተ ቆይ ያማሃል እንዴ? እንዴት ነው የምታስበው?
አንቺ እዛው ሁኚ፣ ልጅ አጠገብ እንዳትደርሺ።
ያማሃል እንዴ? ቆይ አንተ ምን እያሰብክ ነው? ምን ሆነህ ነው?
አስመሳይ! አንቺ እንዴት እንደዚህ ታደርጊያለሽ?
ስለምን ነው የምታወራው አንተ ሰውዬ? ቆይ ያማሃል እንዴ?
አታስመስይ። ይኸውልሽ እኔ አሁን ፖሊስ ምናምን ብዬ አላካብድም፣ ግን ከቻልሽ ከዚህ በኋላ ወደ ህይወቴ እንዳትገቢ፣ ከገባሽ ግን እገልሻለሁ። በልጄ ማንንም አልታገስም።
ይህ ያማል እንዴ? ይህ በሽተኛ ነው እንዴ? ሰይጣኔ ለአንተ ብዬ ነው እንጂ። ሶል ደህና ነህ? እ? ቀስ ቆይ፣ ቀስ በል፣ ቀስ በል። ደህና ነህ?
ደህና ነኝ። አትጨነቂ።
ቆይ ይሄ ሰውዬ ያማል እንዴ? ቆይ ምን እያሰበ ነው?
እኔ እንጃ፣ የሆነም ያልተግባባችሁት ነገር አለ መሰለኝ።
ኧረ በሽተኛ ነው በፈጣሪ ስም። ናሽ ተነስ፣ እሺ ልጅ ጥፋተኛው እኮ እኔ እኮ ነኝ።
ከተደፈረ ያንተን ማስደፈር ብቻ መሰለኝ። ባይቀስ በሽተኛው ይሄ ከማጣው ነው ወጣው።
ደህና
ቀስ ብለሽ ጓደኛው
እንዴት ዋልሽ?
ይማርሽ እማዬ። እራት ላቅርብ እንዴ?
አይ ተይው ደክሞኛል፣ ትንሽ አረፍ ልበል አልበላም። እኔ የምልሽ የዛ የቅዱስ ልጅ እንዴት ሆነች? ወደዛ ወደዛ ስል እኮ ሳልደውልለት ቀረሁ።
እማዬ በፈጠረሽ ስሙን አታንሽብኝ።
እንዴ ምን ሆንሽ?
ኧረ በእናትሽ እማዬ ሰይጣን ሆኗል። ሰይጣን ራሱ ይቀናበታል። እንዳለሽ እገልሻለሁ ምናምን ነገር ይለኛል እንዴ።
ማን ቅዱስ ነው እንደዚህ የሚለው?
እና ማን ነው እማዬ ደግሞ እንደው?
እንዴ እንዴት እባክሽ፣ ምን ሳላደርግሽ ነው እሱ አንቺን የሚገልሽ?
ምን አባቱ አቅለታለሁ እማዬ። እኔ መሰለው እንዴ ልጁን አገትኩበት። ብቻ በጣም ነው ያበሳጨኝ። ምንድን ነው የምታስቢው?
የሆነ ነገር አለ የኔ ልጅ።
ምን ማለት ነው? ምንድን ነው?
ቆይ እስኪ ቅዱስ ትላንትና በሰላም ሲያወራሽ አልነበር እንዴ?
ኧረ እማዬ ጠዋትም ሄጄ ምን አዲስ ነገር አለ ለማለት ሄጄ ነበረ። ጤነኛ ነበረ። ከዛ በኋላ ግን የሆነ ስልክ ተደወለለትና መኝታ ቤት ገባ። ከዛ አውርቶ ሲወጣ ሌላ ሰው ነው፣ ቅዱስ አይደለም።
የምን ስልክ ነው?
ቤዛን ያገቷት ሰዎች ናቸው መሰለኝ የደወሉት። ብቻ በቃ እማዬ ተይው እባክሽ። እኔ ፍላጎቴ ልጁ እንድትገኝና ከልጁ ጋር እንዲገናኙ ብቻ ነበር። እሱን ሀሳቤንና ፍላጎቴን ደግሞ አሳክቻለሁ። ስለዚህ ከዚህ በኋላ ምንም ነገር ቢፈጠር አይመለከተኝም። እርሻቸው።
ደውሎ ምንድን ነው ያሉት?
እማዬ ደግሞ እኔ ምን አውቃለሁ?
የሆነ ነገርም አለ። እኔ በመጀመሪያም ይህች ልጅ ስትታገት ደስ አላለኝም ነበር። ይሄ ሆን ተብሎ ከእሱ ጋር ለማጣላት የተደረገ ነገር ነው ብሌ።
ማን ነው ደግሞ እኛን ለማጣላት እዚህ ደረጃ ድረስ የሚደርሰው እማዬ?
ቃል።
ቃል? አይ እማዬ እባክሽ አይመስለኝም። ለማንኛውም ግን በቃ ልጁ ተገኝታለች። ከዚህ በኋላ ከእሱ ጋር ምንም የሚያገናኘኝና የሆነ የሚያተሳስረኝ ነገር ያለ አይመስለኝም። በቃ ተገላግያለሁ።
እኔማ እንዲሁ አልተውም።
እና ምን ልታደርጊ ነው?
እጠይቀዋለሁ።
እማዬ ደግሞ በጣም ታበዣዋለሽ። በቃ እንተዋቸው። ከእነሱ ጋር እኮ ምንም የሚያገናኘን ነገር የለም። ደግሞ የሚያገናኘን ነገር በጠቅላላ አልቋል አይደል? እንዲህ በቃ።
ቢሆንም ስማችን ጠፍቶ ዝም አልልም። ዝም ብሎ አይደለም እገልሻለሁ ደረጃ የደረሰው በአንድ ቀን ሳይውል ሳያድር። እንዴ
እኔ እንጃ እማዬ፣ ግን ደግሞ ምንም ቢሆን መተው ይሻላል።
እኔ በጭራሽ አልተውም።
የኔ ቆንጆ ልጅ።
አቤት አባዬ።
እዛ በጣም አሰቃዩሽ እንዴ? ምን አረጉሽ? እስኪ ንገሪኝ።
ውሃ ጠማኝ ራበኝ ስጡኝ ስላቸው ግን አይሰጡኝም።
እኔ ልጅ እኔ ልጣማልሽ፣ ግን ማን እንደሆነ አይተሻል?
ስማቸውን ብቻ ነው የሰማሁት።
ማን ነው ስማቸው?
ሰለሞንና ብሌን።
አሁን እኔ አባትሽ አለሁልሽ። እሺ?
አሁንም አይወስዱኝማ አባዬ።
እኔ እያለሁ ማንም አይወስድሽም። እሺ እንዳፈሪ።
አንተ ካለ አልፈራም። እሺ አባዬ።
እሺ እኔ ልጅ በቃ አሁን ተኝ፣ እኔ እንግባ። ሰላም ዋልሽ?
ደህና ነኝ። ምን አዲስ ነገር አለ? ፖሊስ አመለከትክ?
ቤዛ ተገኝታለች።
እውነትህን ነው? እና የት ነው ያለችው?
ተኝታለች።
የምር ደስ ይላል።
ቆይ ተቀመጭ። ተኝታለች፣ እንዳቀሰቅሻት።
ወይ በእናትህ በጣም ናፍቀኛለች። ችግር የለም አቀሰቅሳትም። አንዴ አይቻት ልምጣ።
እሺ።
የኔ ቆንጆ ልጅ፣ አንቺ ገና ለብዙ ነገር እጠቀምብሻለሁ። አንቺ ማለት መንገዴ ነሽ፣ ቅዱስን ወደ እኔ የማመጣበት። የኔ ቆንጆ ልጅ፣ ገና ለብዙ ነገር እጠቀምብሻለሁ። አንቺ ማለት መንገዴ ነሽ፣ ቅዱስን ወደ እኔ የማመጣበት መንገዴ ነሽ። እሺ። ለፖሊስ አመለከትክ ግን?
ኧረ እኔ እንኳን በሰላም አገኘኋት እንጂ ደግሞ ፖሊስ ምናምን ብዬ መሰቃየት አልፈልግም።
እንዴ ግን እኮ ትልቅ ወንጀል ነው ቅዱስ። ዝም ብለንማ ማለፍ የለብንም።
አውቃለሁ ቃል፣ ግን በቃ ተያቸው።
እሺ እንዴት ነው ያገኛት? ማን ነው ይሄንን ያደረገው?
ብሌን ናት።
ምን ቅዱስ? ብሌን ናት ይሄንን ያደረገችው? እኔ አላምንም። ብሌን ናት ቤዛን ያገተቻት?
አውቃል። ብሌን ሰለሞንና እናትየዋ ናት ይሄን ተባብሮ ያደረጉት።
ምን? ብሌን ይሄንን እንዴት ልታደርግ ትችላለች? እሷ በጣም ነው የሚያሳዝነው። እሷ በጣም ጥሩ ልጅ አልነበረች እንዴ? እንዴት ልታደርግ ቻለች?
እኔም እንዳንቺ ነበር የማስበው። መልካምነቷ ጎልቶ ታይቶኝ ክፋቷን ግን አላወቅኩትም ነበር።
እና ብሌን ስለሆነች ነው ለፖሊስ ሪፖርት የማታደርገው?
አውቃል። እኔ ያንን ማድረግ አልፈልግም። ልጅን በማግኘቴ ደግሞ በጣም ደስ ብሎኛል። አሁን ክስ ከፍቼ ሌላ ነገር ማድረግ አልፈልግም። በእርግጥ በቃ ብር ነበር የፈለገችው። ያን ነገር ደግሞ መርሳት ነው በቃ።
እኔ የለሁበትም ቅዱስ፣ ልክ ነው ብዬ አላስብም። ዛሬ እንደዚህ ዝም ካልናቸው ነገ ማንወጣው ችግር ውስጥ ይከቱናል።
እኔ ከእነሱ ጋር ምን ያገናኘኛል ብለሽ ነው ቃል? በቃ ሁሉ ነገር አልፏል። እኛም በእነሱ ህይወት አንገባም፣ እነሱም በእኛ ህይወት አይገቡም። የራሳችንን ህይወት እንኖራለን።
እሱን ለማድረግ በሰላም ይተውናል ብለህ ታስባለህ?
እሱን ያኔ እናወራዋለን። በቃ ቃል፣ ከህይወታችን እናስወጣቸው። እምቢ ብሎ ግን ከመጡ ያኔ ማድረገውን አውቃለሁ።
ካልክ እሺ።
ይቅርታ እሺ።
ለምኑ ነው ይቅርታ?
በሌለሽበት አንቺን ጨምሬ ጠረጠርኩሽ፣ አስጨነቅኩሽ።
ችግር የለውም። አንድ ቀን በጥሩ ሁኔታ ተሳስበን ስለማናውቅ ብጠረጥረኝም ችግር የለውም። ታስብ።
እሱስ ልክ ነሽ ቃል። እኔና አንቺ ተስማምተን ኖረን አናውቅም። እኔና አንቺ አንዳችን ለአንዳችን እንዳንጎዳዳ ስንጠባበቅ ነበረ። ግን ደግሞ በጊዜው ከአንቺ ሌላ ማንም ይሄን ያደርጋል ብዬ ስለማላስብ ሌላ ማንን ልጠረጥር እችላለሁ?
ችግር የለውም። እኔም ብሆን ከአንተ የተለየ ላስብ አልችልም ነበር። በቃ ልግባና እኔ እራት ላዘጋጅ። ወይዘሮ ሮማን፣
ቅዱስ አለ? ቅዱስን ፈልጌ ነው የመጣሁት። ከአንቺ ጋር አይደለም ንግግሬ።
ምንድን ነው እንደዚህ በጠዋቱ ሰዓት ጎርሰሽ እንደዚህ የመጣሽው? ምን ተፈጠረ?
ይኸውልሽ እኔ ከአንቺ ጋር አይደለም የማወራው፣ ቅዱስን ላናግር ነው የመጣሁት እያልኩሽ ነው። አንቺ ሰንቴ።
ይኸውልሽ ወይዘሮ ሮማን፣ በገዛ ቤቴ ማንም ማስገባት እንዳለብኝ ማንም ማስገባት እንደሌለብኝ እኔ የማውቀው አይደለም። ስለዚህ የመጣሽበትም ምን እንደሆነ ተናገሪበት።
ጆሮሽ አይሰማም እንዴ? ከአንቺ ጋር ምንም አይነት ግንኙነት የለኝም፣ ወሬም የለኝም። ቅዱስን ላወራው ነው የመጣሁት። አስገብኝ አሳልፍኝ እያልኩሽ ነው።
ዞር በይ በእናትሽ።
ቃል ማን ነው?
ወይዘሮ ሮማን ናት።
አስገቢያታ።
ደህና አደርክ?
ምነው በሰላም በዚህ ጠዋት?
እኔማ ሌሊትን ብመጣ ደስታዬ ነበር።
ምን ሆነሻል? እንደማይሽ ከሆነ በጣም ተናደሻል። እኔ እንኳን እንደዚህ አልተናደድኩም እኮ።
ልጄን ምንድን ነው ያልካት ቅዱስ? ለብሌን ይሄ ይገባታል?
ምንድን ነው እባክሽ ልነግርሽ የሚገባው? የማይገባትንስ ምን አደረግኩ?
ቅዱስ የሆነ ስህተት አለ። ብሌን ልጅህን ለማዳን እንጂ ልጅህን ልታግት በጭራሽ አስባ አታውቅም።
እሱን አይቻለሁ። ከዚህ በኋላ እኛና እናንተ መሀል ምንም ነገር የለም። የበደልኳችሁን ክሻለሁ። የበደላችሁኝን ደግሞ ምንም ነገር አልፈልግም።
እኛ ምንም የበደልንህ ነገር የለም ቅዱስ። ቆይ ለምን አትረዳንም?
እሱን አንቺ ሳትነግሪኝ እኔ ያየሁት ይበቃል።
ያየው ነገር ምንም እውነት አይደለም። በዚች ልጅ የተቀነባበረ ድራማ ነው።
ጣትሽን ከኔ ላይ አንሺ ሮማን። እኔ እናንተ ወንጀል መሸፈኛ አይደለሁም። እሺ
ትሰሚኛለሽ ቃል፣ እኔና አንቺ መሸወድ አንችልም። ምክንያቱም እኔም በአንቺ መንገድ ብዙ ጊዜ ተጉዤበታለሁ። የዛን ጊዜ ቤዛ እንደታገተች ሳቅ የሆነ ነገር እንደምታደርግ ያውቀው ነበር። ምክንያቱም እኛና ቅዱስን ለማለያየት እንደሆነ ማለት ነው። ገባሽ አይደል?
ወይዘሮ ሮማን አፍሽን ዝጊ።
አንቺ
ወይዘሮ ሮማን በቃሽ።
ይኸውልህ ቅዱስ፣ ሁሉም ነገር ሴራ ነው። ተረጋጋና አዳምጠኝ ላስረዳ።
ምንም መስማት አልፈልግም። እውነቱን አንቺ ሳትነግሪኝ እኔ ያውቀዋለሁ።
ምንም የምታውቀው እውነት የለም ቅዱስ። እንዴ አንተ እኮ ብሌንን ለማዳን ብዙ ጊዜ ለፍተሃል። ቆይ እስኪ ልጅህን ያንተን አግታ ብሌን ምን ታገኛለች? ይኸውልህ ብሌን በጭራሽ ይሄን አታደርገውም። እውነታው ይሄ ነው። እንዴ አንተ ምን አስበህ ነው? ቆይ ምን ባደረገች ነው ያንተ ልጅ የምታግተው? አንተ ለኛ ጥሩ ነገር ባደረግ። ይሄ ሁሉ ሴራ የዚች እስስት ሴትዮ ነው።
ወይዘሮ ሮማን አፍሽን ዝጊ እሺ። የእናንተን ወንጀል ለመሸፈን እኔን አታጋፍጭኝ።
ቃል ልክ ናት። ብሌን ብቻ አይደለችም፣ አንቺም አለሽበት። ልጅን ደግሞ አግቶ በዚህ ልክ ብር መቀበል ደግሞ በጣም አስጸያፊ ነገር ነው። ልጅ እኮ አለሽ። እንዴት ይሄን ነገር አሰብሽ? ገንዘብ ከፈለግሽ እኮ በዚህ መልኩ አልነበረም መሆን ያለበት። አበድረኝ ወይ ደግሞ ለልጄ ማሳከሚያ ብለሽ ብትጠይቅኝ እኮ ሰጥሻለሁ። ግን አንቺ በልጄ መጣሽብኝ። ከባድ ነገር እንደፈጸማችሁማ ልባችሁ ያውቋል።
እኛ እንደዚህ አላደረግንም ቅዱስ። በኋላ እውነቱን ስታውቅ ይጸጽትሃል።
ምን ልታገኝ? ያው ገንዘብ ነዋ። ሌላ ምን አለ?
እባክሽ ሮማን ውጭልኝ። ወይዘሮ ሮማን ከዚህ በኋላ ወደ ህይወታችን እንዳትመለሱ።
መልካም ህይወት ይሁንልሽ ወይዘሮ ሮማን። ከዚህ በኋላ እኛ ጋር የሚያገናኛችሁ ምንም አይነት ነገር የለም።
እሺ።
ብሌን ምንድን ነው? በሰላም
ምነው ብዙም እኮ አላረፈድኩም። 30 ደቂቃ ብቻ እኮ ነው።
አይደል? 30 ደቂቃ ደግሞ አንድ አፍቃሪ የሚጠብቃትን ያህል ምን አላት
እኮ
እኮ ትላለች እንዴ? ደግሞ አታፍርም
እንዴ? እና ታዲያ አሁን እኔ 30 ደቂቃ መጠበቅ አቅቶ ነው?
30 ደቂቃ ሙሉ ካረፈድሽው ከኔ ጋር ቢደመር ይበልጣል።
ወይኔ ማጋነን ነው አይደል? ችግር የለም። እንዲሁም ከዛሬ ጀምሮ ሰዓት ይይዛለሁ። 30 ደቂቃ ብቻ ነው አብሬ የምቆየው።
ኧረ እባክሽ እስኪ ሞክሪያት።
ኧረ ጭራሽ ታናግረኛለህ እንዴ? ቆይ ምን ልታደርግ?
በፍቅር አስቀርሻለሁ።
እና እንደሱ በላ።
እናትሽ ግን እንዴት ናት?
ኧረ ተዋት፣ የእሷ ነገር ሲጀመር ስራ አታለች መሰለኝ።
እንዴ?
ያ ቅዱስ ስለሚባል ልጅ ምንም ነገር በቃ ልተው አልቻለችም።
ምን አሁንም ይገናኛሉ እንዴ?
መገናኘትማ እንዴት ብለው፣ ሲጀመር እኮ እማዬ ናት እንጂ እነሱ እኮ እኛን ቆዩ ካረሱን። እማዬ ናት ልትረሳቸው ያልቻለችው።
ምን አደረገሽ? ቆይ
ቃል በቅዱስ ላይ cheat እያደረገችበት ነው እና ይሄ ነገር ደግሞ በአጋጣሚ እማዬ ታያለች።
አራት ቀን ልጅ የምርሽን ነው?
እውነት። እና አሁን ይሄንን ጉድ ቅዱስ ማወቅ አለበት ብላ እማዬ ለቅዱስ ጉዱን ለማሳወቅ እየለፋች ነው።
እንዴት ነው ይህንን ለቅዱስ የምታሳውቀው?
ምን አውቃለሁ ሶል፣ በቃ ታያቸው የራሳቸውን ኑሮ ይኑሩበት ብላትም ልትተው አልቻለችም። በፍጹም ከነ ቅዱስ ህይወት ልትወጣ እኮ አልቻለችም።
ብሌን፣ እኔ በጣም እንደምፈራ ታውቂያለሽ አይደል?
ሶል፣ አሁንም ብቻ ቅዱስ እንዳትለኝ።
ብሌን ትወጂኛለሽ?
ምን አይነት ጥያቄ ነው ሶል?
ዝም ብለሽ ንገሪኝ፣ ትወጂኛለሽ?
አዎ እወድሃለሁ።
ወደፊት ከኔ ጋር መኖር ትፈልጊያለሽ?
አዎ ከአንተ ጋር መኖር እፈልጋለሁ። ከአንተ ጋር ልጆች መውለድ እፈልጋለሁ። ከአንተ ጋር ማርጀት እፈልጋለሁ። ምን አይነት ጥያቄ ነው?
ስለዚህ አግቢኝ።
ቀልደኛ።
ብሌን፣ እየቀለድኩ አይደለም። እኔ ከምሬን ነው። በቃ አግቢኝና አብረን እንኑር።
በመጋባት የምትይዘኝ መስሎ ነው እንዴ ሶል?
አይ አይ፣ በጭራሽ አይደለም።
እና?
ከልብሽ ከኔ ጋር እንድትጋቢ እፈልጋለሁ። ከአንቺ ጋር መሆን እፈልጋለሁ።
እኮ ታዲያ እንደፈለገ ነገር ይሁን፣ ጊዜው ገና ነው።
ምንም ገና አይደለም። በቃ አንቺም ትወጂኛለሽ፣ እኔም እወድሻለሁ። ታዲያ ምንድን ነው የምንጠብቀው? ምንም የምንጠብቀው ነገር የለም።
ወይኔ በፈጣሪ ስም።
እሺ በይኝ ብሌን፣ ሽማግሌ ልላክ እና በቃ የግሌ ብቻ ሁኚ።
በጣም ይጨንቃል። ማለቴ በዚህ ሰዓት አልጠበቅኩም።
የኔ ፍቅር፣ እኔ አሁን አይደለም ያሰብኩት፣ በጣም ቆየው፣ ግን ደግሞ ሁነኛ ሰዓት እየጠበቅኩኝ ነበር። እሺ በይኝ በቃ።
እሺ፣ ግን እማዬ ማማከር አለብኝ።
እሱማ ግድ ነው ብሌን። ግን አንቺ እሺ አልሽ? Yes።
ኧረ በመድኃኒዓለም ዝም በል አንተ እንዴ!
የኔ ሚስት።
ምንድን ነው የሚያስጮኸው?
እንዴ ደስታው ነዋ። በጣም ደስ ብሎኛል።
ጨረስክ?
ጨርሻለሁ። ላግዝሽ እንዴ?
አይ በቃ ሁሉንም ጨርሻለሁ።
አንድ ሀሳብ አስቤ ነበር ቃል።
ምንድን ነው?
ቤዛን ወደ ውጭ መላክ አለብኝ።
እንዴ? ለምን?
እዛው እህቴ ጋር ብታርግ ይሻላል። በእርግጥ እኔ አብሬ ብታርግ ደስ ይለኝ ነበር፣ ግን ደግሞ እዚህ ሁኔታዎች እየሆኑ አይደለም። ያለ እድሜዋ ማየት የሌለባትን ነው እያየች ያለችው።
እኔ እንጃ፣ ግን እዛ ከዚህ የተሻለ ጥሩ እንደሚሆኑ ነገሮችን በምን አወክ?
እዛው ይሻላታል። ምናልባት ሊከብዳት የሚችለው እኔ አጠገቧ አለመኖሬ ናፍቆቱ ነው። ሌላው ነገር ሁሉ ነገር እዛው ይሻላታል።
እንደዛ ካመንክ ጥሩ ነው።
አንቺ ምን ታስቢያለሽ?
ቅዱስ፣ አንዴ ልጄ የግሌ ናት ብለህ ወስነሃል። ስለዚህ እንደመመካከር አድርገህ ደግሞ ድጋሚ አታውራው።
No፣ እንደዛ እኮ አይደለም ያልኩሽ።
አይ ችግር የለውም። አንተ እኮ የፈለግከውን ውሳኔ ወስነሃል፣ ለልጄ ይሆናል የምትለው ነው። ስለዚህ እኔ ደግሞ ውሳኔን አከብራለሁ።
በጠዋት የት ሄደሽ ነው?
የሆነ ሰው ላገኝ።
ምን የሆነ ሰው ላገኝ ትያለሽ? ጎረምሳዬን ላገኝ ነው አትይም? እኔ ተናግሬያለሁ። አንቺ ልጅ የሚጠቅምሽን ብታውቂ ይሻልሻል።
እማዬ፣ እኔ እኮ ሕፃን ልጅ አይደለሁም። የሚጎዳኝና የሚጠቅመኝ ነገር እኮ አውቃለሁ።
አይ የሚጠቅምሽና የሚጎዳሽን ብታውቂ ኖሮማ በጠዋት ተነስተሽ የት እንደምትሄጂ ታውቂ ነበር።
ምን ማለት ነው እማዬ?
ቅዱስን ማናገር አልነበረብሽም?
ምንድነው ደግሞ ቅዱስን የማናግረው እማዬ? አዋርዶኛል እኮ፣ ካለ ስሜ እኮ ነው ስም የሰጠኝ። እንዴ የሚፈልገውን ነገር ደግሞ ማሰብ ይችላል። ሲጀመር ነው የታውቀውና ነው ሄጄ እንዴት ሆንክ ምን ሆንክ ምንስ ቢሆን አይመለከተኝም። ለምን ከፈለገ አይሞትም? ምክንያቱ እሱን የማናግርበት። ሲጀመር እኮ እሱ የህይወቴ አንድ አካል ሊሆን በፍጹም አይገባም። በፍጹም አላናግረውም።
ይኸውልሽ ብሌን፣ እንዳላደረግሽውና እውነት እንዳልሆነ ማስረዳት አለብሽ።
ለምን እማዬ ለምን? እሱ ማን ስለሆነ ነው ሲጀመር ማብራራለት? በቃ ማመን የፈለገውን ነገር አምኗል። አምኖ መቀመጥ ይችላል።
እኮ ያመነው ነገር ትክክል አይደለማ።
እኮ ምን አገባኝ ታዲያ እማዬ? የሚፈልገውን ነገር እኮ ማሰብ ይችላል። ከፈለገ ብሌን ሌባ ናት፣ ብሌን ገንዘብ ወዳድ ናት፣ ብሌን ጨካኝ ናት፣ ብሌን ክፉ ናት፣ የሚፈልገውን ነገር ማሰብ ይችላል። ራሴን የማውቀው እኮ ራሴ ነኝ፣ አይመለከተኝም።
ለምን አይመለከትሽም? ሊያስጨንቅሽ ይገባል። እንዴ ያለ ስራችን እኮ ነው ስማችን እያጠፉ ያሉት።
ቆይ እስኪ ሲጀመር ቅዱስ በእኔ ህይወት ውስጥ ምን አይነት ቦታ ነው ያለው? እማዬ እንዴ በቃ አይመለከተኝም። የሆነ አጋጣሚ ያገናኘን፣ መልሶ ደግሞ የሆነ አጋጣሚ በቃ አለያየን። አጋጣሚው ተፈታ። ከዛ በተረፈ ምንም አይነት የሆነ ሊያነጋገርን የሚችል ጉዳይ እኮ የለም። በቃ እማዬ አንቺን በተቻለሽ መጠን ቅዱስ የሚባል ሰውዬ እርሹ።
በጭራሽ አልረሳውም።
እሱ እንግዲህ አንቺ ፍላጎት ነው እማዬ። እኔ ግን ከዛሬ ጀምሮ ቅዱስ የሚባል ሰውዬ አላውቅም። እሺ በተቻለሽ መጠን ቅዱስ ስለሚባል ሰውዬ አታውሪብኝ።
ይቺ ልጅ እንደምን ይሻላታል? አሁንስ እንደው እኔም አልተውም። አንቺ ብትይውም በጭራሽ ለዛች ለመጎጥ ሚስቱ ማሰል አሳያታለሁ።
የኔ ውድ ልጅ፣ የኔ ተናፋቂ፣ የኔ ፍቅር መጣሽልኝ።
አቤት።
አንድ ደስ የሚል ነገር ልንገርሽ።
አባዬ ምንድን ነው?
ብዙ በጣም ብዙ ቸኮሌት ያለበት ሀገር ልትሄጂ ነው።
ብዙ ቸኮሌት?
አዎ ብዙ ቸኮሌት እንደ ተራራ የተከመረበት።
እሺ እናበላለሁ።
እንዴ ያው አንቺ እስከሚበቃሽ ድረስ ትበያለሽ።
ዛሬ ለጓደኞቼ እነግራቸዋለሁ የቸኮሌት ተራራ እንደሚሄድ።
አዎ ንገሪያቸው፣ ለሁሉም አስቀኛቸው። እሺ
ታድዬ፣ አንተ ቸኮሌት ከኔ ጋር ትበላለህ?
መጀመሪያ አንቺ ትሄጃለሽ፣ ከዛ እኔ እመጣለሁ።
እምቢ፣ አንተ ከሌለ እኔ መሄድ አልፈልግም።
እመጣለሁ እኮ የኔ ልጅ።
አልፈልግም፣ አልሄድም። አንተ አብረኝ ካልሆንክ አልሄድም፣ አልፈልግም።
ቸኮሌት አትፈልጊም?
እፈልጋለሁ።
ታዲያ እዚህ እኮ የቸኮሌት ተራራ የለማ።
ብሌን እንዴት ነሽ?
እንዴት ነህ?
ምንድን ነው ፍዝዝ ብለሻል? ቀንም ስደውል አወራርሽ ደስ አይልም።
አዎ በሰላም ነው። ውሎ እንዴት ነበር?
ጥሩ ነው። ምን አለችሽ?
አልነገርኳትም።
ጠብቄ ነበር ብሌን።
ምን እንደማልነግራት?
አይ አይደለም፣ ነግረሻትም አይሆንም እንደምትልሽ።
አይ አልነገርኳትም እኮ ሰው።
የኔ ፍቅር ተያቷሽ፣ እውነታውን አውቀዋለሁ። ነግረሻታል።
እሺ ምንድን ነው የሚሆነው?
እኔ እንጃ፣ እኔ አላውቀውም ብሌን፣ ግን ደግሞ እንድትጨነቂብኝ አልፈልግም።
ከፍቶኛል። ምን ማድረግ እንዳለብኝ አላውቅም። በምን መንገድ እሷን ማሳመን እንዳለብኝ እራሱ ምንም አላውቅም።
ተረጋጊ በቃ።
እንዴት ይጨንቃል።
ካልሆነ ይዤሽ እጠፋለሁ።
ደስ ይለኛል።
በቃ አንቺ አትጨነቂሽ፣ እኔ ነገሮችን አስተካክላለሁ።
እሺ እሺ፣ በቃ እደውላለሁ። ማን ነው? ይግቡ።
ያንተ ብርሃን
ጉራ
እና ብርሃን አይደለሁም እንዴ?
ኧረ ነሽ እኔ ብርሃን። ግን ምን አዲስ ነገር አለ?
አንድ ደስ የሚል ነገር፣ አንድ ደግሞ በጣም ግራ የሚያጋባ ነገር።
ምንድን ነው ደግሞ ግራ የሚያጋባ? በቃ ደስ ከምለው ነገር ጀምሪልኝ።
ደስ የሚለው ነገር ቅዱስ ስራችንን አምኖ ተቀብሏል።
ማለት ብሌን እንዳገተቻት አምኗል?
ያው በሚገባው።
Wow፣ ይሄ ትልቅ ዜና ነው። ስለዚህ ብሌንና ሮማን የሚባሉ ሰዎች ከመንገዳችን ወጥተዋል ማለት ነው።
አዎ ወጥቷል።
እሺ፣ ግራ የሚያጋባው ነገርስ?
ቅዱስ ልጁን ወደ ውጭ ሊልካት ነው። እቺ ልጅ ለእኛ ዓላማ ታስፈልገን አታስፈልገን አላወቅኩም።
ብትኖር ጥሩ ነው፣ ግን ባትኖርም ምንም የሚያስጨንቅ ነገር አይደለም። እሱ እስካለ ድረስ እኛ ገንዘባችን ማግኘታችን አይቀርም።
እነዚህ ናቸው የተፈጠሩት ነገሮች።
ስለዚህ ስራችንን በደስታ አሳክተናል። እኔ ሳሚ በእናትሽ።
አይ ብሌን፣ ላጣሽ እንዳይሆን ብቻ በጣም ፈራው። ቆይ እሺ ምንድን ነው የማደርገው? ምን ባደርግ ነው የሚሻለኝ?
የት ነበር እስካሁን? የት ነበርሽ ያለሽው? እንደ በቃ እንደ ጎረምሳ አምሽቶ መምጣት ሆነ ስራሽ።
አይ ትንሽ ንፋስ ልቀበል ብዬ እኮ ውጭ ወጣ ብዬ ነው። ደግሞ እኮ አሁን እኮ ነው የወጣሁት።
አቷሺ ከዛ ጎረምሳሽ ጋር ነበርሽ አይደለ?
ኧረ አይደለም እማዬ።
አንቺ ልጅ ለምን ግን ስርዓትሽን ይዘሽ አትቀመጭም? አይ ካልሽ ግን የማደርገውን እኔ ነኝ የማውቅ።
እንዴ እማዬ፣ ቆይ ግን በዚህ ልክ ይሄ ልጅ ምን አደረገሽ? በቃ ይወደኛል፣ እወደዋለሁ። ቆይ ማለት ምን አይተሽበት ነው በዚህ ልክ ጥምድ አድርገሽ ያልሽው?
ግን አንቺ ጭንቅላትሽም ትንሽ አታፍሪም? ይወደኛል፣ እወደዋለሁ። ኧረ እባክሽ ትወጂዋለሽ። ከዛስ?
ለምን አፍራለሁ እማዬ? ይሄ እኮ እውነታው ነው።
ይኸውልሽ ብሌን፣ ድጋሚ ከዛ ልጅ ጋር ካየሁሽ እገልሻለሁ። አርፈሽ ተቀመጪ። እሱ ልጅ አይሆንሽም ብዬሻለሁ። አንቺ ጆሮሽ አይሰማም እንዴ? ምንድን ነው እሱ ነው እሱ ነው ወይ ያልኩሽ? አትበይ እዚህ ጋር ምንድን ነው? ይኸውልሽ አጭርና ግልጽ ነገር፣ ከዚህ በኋላ ከዚህ ልጅ ጋር እንድትገናኝ አልፈቅድልሽም። ወይ እሱን ወይ እኔን ትመርጫለሽ። በቃ
እንዴ እማዬ፣
ተናግሬያለሁ ብሌን፣ ወይ እሱን ወይ እኔን። ሬሳዬን ተራምደሽ ሂጂና ግቢው።
እማዬ፣
እኔ በህይወት እያለሁ እኔ ይችን አየር እየተነፈሱ ገለሽኝ ካልሆነ እሱን አታገኝም። ገባሽ አይደለም? ወይ እኔን ቅድሚያ ጨርሰሽኝ ገለሽኝ ይሆናል። ይኸውልሽ እማዬ ትላለች የእጅ እናትሽን ፈልጊ። እኔ በህይወት እያለሁ ሰለሞን የሚባል ይኸውልሽ የሚባል ቋንቋ እንዳታወሪ። በሰም ይጀምር አይደለም ሰለሞን ብለሽ ሞልተሽ ልትናገሪ።